ዛሬ የምናወራው ዘመንና ፋሽን ላይ ነው።
ወድቻለሁ። ውበት እንደ ተመልካቹ ነው ወይስ እንደ ሜካፑ ነው መባል ነው ያለበት ከዚህ በኋላ።
ምን አይነት ፋሽኖችስ ያውቃሉ?
Positive thinker የሆነ፣ ለሰዎች መልካም የሚያደርግ ሰው ለእኔ fashionable ነው እላለሁ።
Time management ላይ ጥሩ የሆነ ሰው።
በዚህ ትውልድ ላይ ዘመናዊ ማንነትን በምን መንገድ ነው የተገለጸ ያለው?
Reasonable የሆነ ማንነትን እንደ መገለጫ ማየት አለብን።
ሰላም፣ እንዴት ናችሁ? የእኔ ትውልድ ፕሮግራማችን ተጀምሯል። በእኔ ትውልድ የትውልዳችንን ታሪክ በጋራ እንጽፋለን። በያላችሁበት ሆናችሁ ቀጣዮቹን ደቂቃዎች ከኛ ጋር ስለምትቆዩ በጣም ደስ ይለናል። ቅድስት ተክላይ ነኝ። ቆንጆ ጊዜ ይሆንልን። ዛሬ የምናወራው ዘመንና ፋሽን ላይ ነው። የዘመናዊነት እሳቤ በማህበረሰብ ውስጥ ያለው ፖለቲካዊ፣ ኢኮኖሚያዊ፣ የባህል ሽግግርና የአስተሳሰብ ለውጥ ትልቅ ድርሻ አለው። ትውልድ ራሱን ለመግለጽ የራሱን ቀለም፣ የራሱን ታሪክ ለመጻፍ መንገዶችን ይገዛል። የአንድ ትውልድ የመዘመን አረዳድ ቁሳዊና አስተሳሰባዊ ምልከታ ከሚያንጸባርቅባቸው ዘርፎች አንዱ ፋሽን ነው። ፋሽን የትውልዱ አስተሳሰብ፣ ቴክኖሎጂ ምርጫና ባህል መነሻ ያደረገ መሆኑን ሀሳቦች ያነሳሉ። በየዘመኑ የሚመጡ የልብስ፣ የፀጉር፣ ጫማ ፋሽኖች የትውልዱ ፋሽን መልክ ናቸው። በእይታ ራሱን ለመግለጽ የሚሞክር ትውልድ ራስን ማሳያ ከሆኑ መንገዶች መካከል አለባበስ ነው። የትውልዱ የፋሽን መልክ ምን እንደሚመስል ነፃነት ዝግጅት አላት። ተመልክተን እንመለስ።
ሰላም፣ እንዴት አላችሁ? ነፃነት ነኝ። ዛሬ እንድንነጋገር የምፈልገው ስለ ፋሽን ነው። እስቲ ራሳችሁን ጠይቁት። ቃል ሳታወጡ ራሳችሁን ግለጹ ብትባሉ እንዴት ትገልጹታላችሁ? የፋሽን ባለሙያዎች እንደሚሉት የምናደርገው ልብስ፣ የምናደርገው ጫማ፣ የምንከተለው የፀጉር style እንዲሁም አጠቃላይ የአኗኗር ዘያችን እኛን በብዙ ይገልጸናል። ዛሬ የምንነጋገረው ስለ ፋሽን ነው። ስለዚህ ምንድን ነው የምናደርገው? የፋሽን ባለሙያዎች ጋር እንሄድና የዛሬ ፋሽን ምንድን ነው፣ ወጣቱ ምን እየለበሰ ነው፣ ምን እያደረገ ነው ስንል እንጠይቃለን።
ሹሩባ ነገር ነው ወይንስ weave?
ሹሩባ እንደምታየው እወዳለሁ፣ ግን አሁን ከኔ style ውጪ ምንድን ነው ከተማው ላይ እየሆነ ያለው ብዬ check ለማድረግ ነው። አንተ አሁን በዚህ ጊዜ ፋሽንን ይገልጻል፣ ቆንጆ ነው ብለህ የምታስበው ስራ ምንድን ነው? እሱን ብትሰራ ደስ ይለኛል።
እሺ፣ ፀጉርሽ ያው ጫፍ አለው፣ ጫፉን አወጣልሽ እና weave ነገር ሰራሻለሁ። ጫፍ ጫፍ damage ያደርጋለሁ። ያው እሱን አወጣልሻለሁ።
Damage እኮ በጣም ከባድ ቃል ነው። አንተ ልቤን የሰበርከው። ተጎድቷል እንዴ? በጣም አሁን አሁን እንደውም ምን እየሰማው ነው፣ ለፀጉር እንክብካቤ ተብሎ ይሄ ምንድን ነበረ ተቀቅሎ ሩዝ፣ የሩዝ ውሃ ምናምን የሚል ነገር፣
ትንሽ። ሽንኩርት ምናምን ቁሌት ቁሌት እየሸተትሽ ነው።
ሽንኩርትማ በጣም ሽታው በጣም ከባድ ነገር ነው። ስራ ስትሄድ እንዴት ብለህ ትሄዳለህ?
አይሆንም። ያው ቤት ብዙ ጊዜ በምትሆኝበት ሰዓት እሬት ምናምን ይመከራል። ያው የብዙ ያው ለአንዱ የተስማማ ለአንቺ ላይሆን ይችላል፣ ግን ብትሞክሪው አሪፍ ነው። እሬት፣
ቆያ ፊቱ በጣም እንዴ ሽበት ነው።
ሸበት።
አንተ የመጀመሪያ ጊዜ ነው ያየሁት።
የምርሽን?
ወይኔ አረጀው ማለት ነው። ያው እድሜ ጸጋ ነው ብለህ
እውነት ነው፣ መቀበል ነው።
የወጣቶች ፕሮግራም እያዘጋጀው ሽበታ መሆን በእውነት እድሜ ጠገብ መሆኔን የሚያሳይ ነው። አይ ቀስ በል
አልዶርኩም፣ እጄ ያማል።
እንዴ!
ተመልካቾቻችን እንግዲህ የዘመኑን ፋሽን ለመመልከት ወደ ተለያዩ ቦታዎች እንሄዳለን ብያችሁ ነበረ። አሁን የምገኘው በውበት ሳሎን ውስጥ ነው። ፀጉሬንና ሜካፕ ለመሰራት ነው እዚህ የተገኘሁት። ስለዚህ አሁን እንዴት ነው የምዘንጠው የሚለውን ደግሞ ልትነግረኝ ልታዘንጠኝ አጠገቤ የቤቲ ሳሎን ባለቤት ትገኛለች። ቤተልሔም አበበ ትባላለች። ቤቲ እንዴት ነሽ?
እንዴት ነሽ? ሰላም ነው?
አለን። ቀደም ሲል እንግዲህ ፀጉሬ ትንሽ አስቸጋሪ ነበር እንዳየሽው እና ሜካፕ ደግሞ ከዚህ በፊት ተጠቅሜ አላቅም፣ ብዙ አላበረታታም። Personally ግን ጥሩ ጥያቄ ነው።
ለምን
Natural የሆነ ውበትን አደንቃለሁ። ግን አሁን አሁን ሜካፕ natural በሚመስል መልኩ ቆንጆ ሆኖ ሲሰራ እየተመለከትን ነው እና አንቺ ደግሞ እንዴት እንደምትሰሪኝ አላወቅኩም። እስቲ ንገሪኝ፣ ዛሬ ምንድን ነው እንዴት ነው የምታስውኝ?
ያው ሜካፕ ብዙ አላበረታታም ብለሻል። የግንዛቤ እጥረት ነው ብዬ አስባለሁ።
እሺ ይሄን እጥረት ሙይልኝ እስቲ።
ምክንያቱም አዎ ይኸውልሽ በፊት ብዙ ሰዎች ሜካፕን አይወዱም ነበረ፣ በተለይ ወንዶች አይደል? የራሳችንን የቆዳችንን tone አለማወቅ ነበረ። የምንጠቀማቸው በቁጥሩ ማለት በ color ኣችን መጠን አይደለም የምንቀባው፣ ወይ ደግሞ የምንጠቀማቸው material ኦች እጥረትም ሊሆን ይችላል፣ አለማወቅም ሊሆን ይችላል። አሁን ተሻሽለው መጥተዋል። ምርቶቹም እንደዛው ዘመናዊ እየሆኑ ነው የመጡት። ቆዳችንን የሚጎዱ አይደሉም። Oil ለሆነ oil፣ dry ለሆነ dry፣ ሁሉም በ type ኡ ይጠቀማል ማለት ነው። ከሜካፕ በፊት ደግሞ የምንጠቀማቸው ነገሮች አሉ። Moisturizer እና base የምንጠቀማቸው ነገሮች ስላሉ ቆዳችን ላይ ምንም የሚያሳርፈው ነገር የለም። ውበታችንን ይጨምራል እንጂ የሚያጎልብን ነገር የለም ባይ ነኝ። ቀለል ያለ ፕሮግራም ስለሆነ ያለሽ ቀለል ያለ የፀጉር style ነው የምንሰራሽ። ለዛሬ wave ነው የምንሰራሽ። ሜካፕሽም ደግሞ nude ነው። ምክንያቱም nude አሁን ሁሉ ነገር ወደ nude ተመልሷል። ጥፍር ቀለምም፣ ሊፕስቲክም፣ ሜካፕም የምንጠቀማቸው ነገሮች nude ነው። ምክንያቱም አሰልቺ አይደሉም፣ ለአይንም አይከብዱም። ስለዚህ nude ነው የምንጠቀመው። ለአይናችን ከባድ አይሆኑም። Color ሲሆን ከበድ ይላል ትንሽ። እንደ ፕሮግራማችን የምንጠቀማቸው material ኦችም ይለያያሉ። ስለዚህ አንቺ የዛሬ አንቺ ፕሮግራም ቀለል ያለ ፕሮግራም ስለሆነ ቀለል ያለ ነገር እንሰራሻለን ማለት ነው።
ወድቻለሁ። ውበት እንደ ተመልካቹ ነው ወይስ እንደ ሜካፑ ነው መባል ነው ያለበት ከዚህ በኋላ።
እንደ ሜካፑም እንደ ተመልካቹ
ትንሽ ሀሳብ የሚሆንብኝ ወደንም ጠላንም እነዚህ ነገሮች ፋብሪካዎች ውስጥ የሚሰሩ ስለሆኑ ቆዳችን ላይ side effect ሊኖራቸው ይችላል የሚል ስጋት አለ። የእኔ ብቻ ሳይሆን የብዙ ሰው ስጋት ይመስለኛል ይሄ ነገርና እንዴት ነው መቋቋም የሚቻለው? ያው ሁሌ አለመጠቀም አንዱ ምርጫ ይመስለኛል። ምክንያቱም ሁልጊዜ ደግሞ ተቀባብቶ መውጣት confidence ን ያሳጣል ብዬ አስባለሁ። ሁሌ ካልተቀባው አልወጣም የሚለውን sense ያመጣል። ግን እንዲህ አልፎ አልፎ ፕሮግራሞች እንኳን ሲኖሩ ለምንጠቀመው ቆዳችን ላይ ትንሽ ትንሽ ጉዳት ሊያመጣ ይችላል ብዬ አሰብኩና እንዴት ነው ጉዳቱን መከላከል የሚቻለው? በምን አይነት መልኩ ነው?
ሜካፕ መጠቀማችን ግድ የሚሆንባቸው ፕሮግራሞች አሉ። እዛ ላይ ደግሞ ከተጠቀምን በኋላ ከማጽዳት ጀምሮ ፊታችንን treat ማድረግ አለብን። ዘመናዊ እየሆንን ስንሄድ ብዙ ዘመናዊ ነገሮችን መጠቀም አለብን። ለምሳሌ በ cleanser እናጸዳዋለን፣ ለስለስ ባለ ውሃ እንታጥባለን። ከዛ በኋላ እንደ skin ኣችን ቅድም እንዳወራነው moisturizer እንጠቀማለን ማለት ነው። ፊታችንን በዛ treat እናደርጋለን። ውሃ አብዝተን በመጠጣት ቆዳችንን መመለስ እንችላለን። ሰውነታችንን ደግሞ ስፖርት በመስራት እንጠብቃለን። ሁሌም ዘመናዊ እንሆናለን ማለት ነው።
ስለዚህ ሜካፕ መጠቀም ወይ ሌላ extra ነገር ላያችን ላይ ማምጣት ብቻ ሳይሆን ውስጣችንንም ጤንነታችንን መጠበቅ ፋሽን ነው አይደለ? Exercise ማድረግ፣ አመጋገባችንን ማስተካከል፣ እንዲሁም ደግሞ natural በሆንም ጊዜ በተፈጥሯዊ መንገድ ፊታችንን ለመጠበቅ መሞከር፣ ፀጉራችንን መንከባከብም ፋሽን ነው ብላናለች። ምክሯን ተቀብለናል። ስለዚህ ቀጣዩ ደግሞ የሚሆነው እስቲ ልብሶቻችን ደግሞ ዞር ዞር እያለን አሁን ደግሞ ዝነጣዬን ሙሉ ለማድረግ ልብሶችን እንሞክራለሁ ማለት ነው። ስለዚህ ተከተሉ። ሰላም፣ እንዴት ናችሁ?
ሰላም ነው።
እንዴት ነው?
ደህና ነኝ።
አለን። ትንሽዬ ፕሮግራም ነገር አለችኝ እና ቆንጆ ቆንጆ ልብሶችን የአሁንን ፋሽን የሚከተል የዘመኑን ፋሽን የተከተለ ልብስ ፈልጌ ነበር። ይኖራል?
አዎ ይኖራል።
እስቲ ያሳዩኝና ልሞክር። ይሄን ቀሚስ ለምን መረጡልኝ?
ለምን ሰው ከቁመቱ ጋር እንዴት እንደሚሄድ ካለሽ የሰውነት አቋም እንዴት እንደሆነ አላማርሽም ወይስ እንዴት ነው?
እኔ በጣም ወድጄዋለሁ።
አማረብሽ?
አንደኛ ነገር ከጥፍሬ ከተቀባሁት ነገር ጋር፣ ከከንፈሬ ቀለም ጋር፣ ከቀሚሱ ጋር አብሮ ሄዷል። በጣም simple ነው፣ የበዛ ነገር የለውም። ወድጄዋለሁ። ትንሽ ግን ተከፋፈተ። አልለመድኩም እንደዚህ ልብስ ብዙ። እንዴት ነው ብዙ አያሳጣም?
አይመስለኝም። እንደዚህ አምሮብሽ የሚያውቅ አይመስለኝም።
ሞራሌን አይንኩት።
Already በጣም አምሮብሻል።
ተመልካቾች፣ ይሄኛው ትንሽ እዚህ ጋር ክፍተት አለው እንጂ በጣም ነው የሚያምረው። ከለሩ ያምራል። እኔ እንጃ ምኑን ነው የወደድኩት፣ ግን በጣም ወድጄዋለሁ። ይሄ ቃል ነው የሚያሳጣ፣ ቃል አጥሮኛል ለዚህኛው። ያኛው ትንሽ simple ለመዝናናት ምናምን የሚሆን መሰለኝ ስጠረጥር፣ ይሄኛው ደግሞ more formal ነው፣ ለእራት፣ ለዝግጅት፣ ለብዙ ፕሮግራሞች የሚለበስ ይመስለኛል። እኔ በጣም ወድጄዋለሁ። እናንተ ደግሞ አስተያየታችሁን ጻፉልን። አይን አዋጅ ነው የሆነብኝ። እንደምትመለከቱት በጣም ውብ ነው። ከሰውነቴ ጋር ተስማሚ የሆነ እና ደግሞ flexible እንደሆን የሚያደርገኝ፣ ማያጨናንቀኝ ማለት ነው። እንደገና ደግሞ ከቆዳዬ ቀለም ጋር አብሮ ይሄዳል መሰለኝ። ጥቁር ቀይ ሰው ላይ ያምራል ሲሉ ሰምቻለሁ። ፋሽን ላይ ጎበዝም ባልሆን እነዚህን ቀሚሶች እኔ አይደለሁም የመረጥኳቸው፣ እሳቸው ናቸው። ለአንቺ ሰውነት፣ ለአንቺ ቁመት፣ ለአንቺ ፕሮግራም ከሜካፕሽ ከጸጉርሽ ጋር አብሮ መሄድ ይችላል የሚሉትን ልብስ የመረጡልኝ እሳቸው ስለሆኑ እንዴት መረጡት የሚለውን ደግሞ ይንገሩ።
የአሁኑ ፋሽን ሁሉ ሰው አሁን በኢንተርኔት ተመልካች ነው። በሁሉ site ያያል። ስለዚህ ቲክቶክ ላይ ያያል። ዘመኑ ያመጣው ቴክኖሎጂ እያየ የሚለብስ ይበዛል። ስለዚህ competition አለ፣ ሁሉ ነገር አለ እና every ሴቶቹ የሚፈልጉት አዳዲስ ነገር ነው። ስለዚህ እንደዛ በመሆኑ ደግሞ every week አዳዲስ ነገር ለማምጣት ነው የምገደደው ማለት ነው።
አንዳንዶች አለባበስ ገላን ከመሸፈን ባለፈ ትርጉም አልባ ነው ይላሉ። አንዳንዶች ደግሞ ራስን ማሳያ፣ ራስን መግለጫ ነው ይላሉ። እኛም ሀገር አሁን አሁን ባህላዊ ልብሶቻችን በዘመናዊ መንገድ እየተሰሩ እያጌጥንባቸው እንገኛለን። ከኛ ሀገር ባለፈ ግን በውጭ ዓለም የፋሽን ኢንዱስትሪው በቢሊዮን የሚቆጠር ዶላር የሚንቀሳቀስበት ነው። እዚህ ኢንዱስትሪ ውስጥ ባህልና ወጋችንን እንደጠበቅ ለመቀላቀል የኔ ትውልድ ትልቁን ድርሻ ይዛል። መልካም ጊዜ።
ፕሮግራሙን ተመልክተን ተመልሰናል። ፕሮግራሙ የኔ ትውልድ ነው። እየተመለከታችሁን ስለሆነ እናመሰግናለን። ዘመንና ፋሽን ላይ ነው እንግዲህ ሀሳቦችን እያነሳን ያለ ነው። ፋሽን ስናነሳ ከአለባበስ ባሻገር ትውልድን ሊገልጹ ስለሚችሉ የጋራ ህልም፣ አስተሳሰብ፣ መንገድ፣ አነጋገር ፋሽኖች አሉ። የትውልዳችን ፋሽን እንዴት ይገልጹታል? ምን አይነት ፋሽኖችስ ያውቃሉ? የሚለውን ወጣቶችን ጠይቀናቸዋል። ምላሻቸው ምን እንደሆነ ተመልክተን እንመለስ።
አመለካከትም አለባበስም ፋሽን ነው። ያ ግን የሚሆነው ከጊዜው ጋር ወይ ከዘመኑ ጋር ሲሄድ ነው። የሆነ እንዴት ነው ኋላ ቀር የምንላቸው አስተሳሰቦች አሉ። እነሱ ሲለወጡ ፋሽን ተከተሉ ወይም ደግሞ ዘመኑን ከለወጠው ከዘመኑ ጋር አብረው ሲለወጡ ያ ፋሽን ነው።
አንደኛው መገለጫው በአለባበስ ነው። ፕሮቶኮልን መጠበቅ ነው። ፕሮቶኮልን መጠበቅ ከላይ ለሚያይ ሰው የሚሰጥሽ የራሱ የሆነ intention ይኖረዋል።
ራስሽን ፕሮቶኮልሽን ጠብቀሽ መገኘትሽ የተለያዩ ቦታዎች ላይ ለሰዎች ያለሽን አመለካከት የተለየ ያደርገዋል።
ፋሽን ማለት አለባበሱ ጽድት ያለ ወይም ደግሞ የሚያምር በሱም ልገልጸው እችላለሁ።
በአለባበስ ብቻም ሳይሆን በአኗኗር ዘይቤ፣ በብዙ በአመጋገብም ሊሆን ይችላል። በብዙ አይነት ነገሮች መገለጽ የሚችል ነው ፋሽን ማለት።
ፋሽን እንደኔ አመለካከት ከባህል ጋር ይገናኝብኛል እንደኔ ማለት ነው። ባህሉን የሚጠብቅ፣ ይሄ አሁን ያሉትን ሳይሆን በፊት የነበረውን ባህል፣ በፊት የምናውቀውን ባህል እያስከተለ የሚሄድ፣ ለእኔ ባህሉን የሚጠብቅ ሰው ነው ለእኔ ፋሽን ተከታይ ነው ብዬ የማስበው።
ለእይታ ሊማርክ በሚችል መንገድ በአስተሳሰብ ደረጃም ሰዎችን ገዢ ሊሆን የሚችል አስተሳሰብ ይዞ መኖር መቻል ነው። በእይታ አንጻር ደግሞ ለሰው እይታ ሊማርክ በሚችል መንገድ ያንን ዘመን ሊዋጅ በሚችል ሁኔታ አካባቢው የፈቀደውን ሁኔታ ታሳቢ ያደረገ የአለባበስ የአኗኗር ዘይቤ ነው። የግድ በአኗኗር ብቻ በእይታ ብቻ ሊወሰን ላይችል ይችላል ፋሽን ስንል ማለት ነው። የዛን አካባቢ ወይም የዛን ማህበረሰብ ባህል ባከበረ መንገድ ጥበብ ነክ በሆኑ ጉዳዮች ከሄድን የዛን ዘመን አለባበስ ሊሆን ይችላል፣ አስተሳሰብ፣ አኗኗር የዛን ማህበረሰብ ሁኔታ ታሳቢ ያደረገ የአኗኗር ዘይቤ ለእኔ ፋሽን ይባላል።
ፋሽን እንግዲህ ካለባበስ፣ ከፀጉር፣ ቁመት፣ በቃ ከሁሉም ነገር ፋሽን እንደዛ ገልጸዋለሁ። አስተሳሰብ ፋሽን ይሆናል ብዬ እኔ አላስብም።
ፋሽን ለእኔ አንድ ሰው ከሰውነቱ ጋር የሚሄድ፣ ከዘመኑ ጋር የሚሄድ፣ ባህሉን ወጉን የጠበቀ አለባበስ መልበስ ከቻለ ለእሱ ለእኔ ፋሽን ነው። ለምሳሌ ቀጭን ነኝ፣ ከእኔ ቅጥነት ጋር የሚሄድ ልብስ ለብሳለሁ። ባህሌን ወጌን የጠበቀ plus የማህበረሰቡን መጥፎ እሴቶችን የማያንጸባርቅ፣ መልካም እሴቶችን ደግሞ የሚያንጸባርቅ አለባበስ ከለበስኩ ለእኔ ፋሽን ነው እና ያለኝን ልብስ ንጹህ አድርጎ መልበስ።
ፋሽን ተከታይ ነው ብዬ የማስበው ያው ዘመን በተቀየረ ቁጥር በመጥፎ ሳይሆን በ positive በሆነው way የሚሄድ positive thinker በአስተሳሰቡ ማለት ነው። Positive thinker የሆነ ለሰዎች መልካም የሚያደርግ ሰው ለእኔ fashionable ነው እላለሁ።
Time management ላይ ጥሩ የሆነ ሰው፣ አስተሳሰቡን በተቻለው መጠን positive positive የሆነ ሰው፣ plus ደግሞ fashionable ነው የምለው ሰው ፕሮቶኮል የሚጠብቅ፣ ራሱ የሚጠብቅ ሰው።
በንግግር ከሰዎች ጋር የሚግባባ ሰው፣ አለባበሱ ንጹህ የሆነ ሰው፣ ምንም ይልበስ ብቻ ንጹህ አድርጎ የለበሰ ሰው ነው ለእኔ ፋሽን ተከታይ።
ትክክለኛውን የዛ ማህበረሰብ ተቀባይነት ያለው አለባበስ ለብስ ለእኔ ፋሽን ይባላል። ውብ ሆኖ መገኘት።
ከዘመኑ ጋር አብሮ የዋጀ አይነት ሰው ማለት ዘመኑ የሚፈልገውን ነገር የሚያደርግ፣ በአለባበስ ሊሆን ይችላል፣ በአኗኗርም ሊሆን ይችላል፣ አመጋገብም ሊሆን ይችላል። ብዙ አይነት የፋሽን አይነቶች አሉ እና ዘመኑ የሚፈልገውን አይነት ከዘመኑ ጋር አብሮ የሚሄድ ሰው ፋሽን ተከታይ ሰው ነው ብዬ አስባለሁ።
እኔ ፋሽን ተከታይ ነው የምለው አዳዲስ ልብሶችን የሚለብስ፣ በቃ የሆነ create ሲደረግ ቶሎ መጥቶ እሱ ልብሶቹን ገዝቶ ሊሆን ይችላል ለብሶ በቃ ከተማው ላይ የሚዘንጥ የሚታይ።
ለእኔ ፋሽን ተከታይ ነው የምለው ሰው ከዘመኑ ጋር የሚሄድ plus የሀገር በቀሉን ወይም ሀገራዊ ባህላዊውን ነገር ሳይለቅ ሲሄድ plus ስርዓቱን የጠበቀ አለባበስ መልበስ ከቻለና ንጹህ ሆኖ neat ሆኖ መሄድ ከቻለ ለእኔ ፋሽን ተከታይ ነው የምለው።
በዘመኑ የነበሩ የአስተሳሰብ መንገድ፣ አለባበስ፣ አነጋገርና የጋራ ህልም የትውልዱ ማንነት ነጸብራቆች ናቸው። ይህን መረዳታቸውንም ተመልክተን የተመለስ ነው። ስለ ፋሽን ስናነሳ ትልቁ ምስል ደግሞ ዘመናዊነት ነው። የእኔ ትውልድ ዘመናዊነት ምን አይነት መልክ ነው የያዘው? ዘመናዊ ሰውስ ማን ነው የሚለውን ሀያት ፈንታው ከአብርሃም ደበሌ ጋር ቆይታ አድርጋለች። ተመልክተን እንመለሳለን።
የህይወት ክህሎት አሰልጣኝ እንዲሁም ደራሲ አብርሃም ደበሌ የኔ ትውልድ ሳሎን እንኳን ደህና መጣህ። እንግዳዬ ስለሆንክ በጣም ደስ ብሎኛል።
እኔም ጋብዛ አክብራችሁ ስለ ፕሮግራማችሁ ላይ አመሰግናለሁ።
እሺ፣ ዛሬ እንግዲህ እንድናወራበት የጠራው ሀሳብ በትውልድ ውስጥ እያየነው የመጣ ነው ዘመናዊነት ምን አይነት መልክ እየያዘ ነው የሚለውን ሀሳብ ነው እንድናወራ የጠራሁና መጀመሪያ ባነሳው የምወደው ነገር እንግዲህ ዘመናዊነትን define ለማድረግ በጣም ብዙ አይነት መንገዶች አሉ። ዘመናዊነትን ስናነሳ ግን ሽግግርን፣ ለውጥን አንድ ላይ እናነሳለን እና ዘመናዊነት በፖለቲካው፣ በኢኮኖሚ፣ ማህበራዊና ባህላዊ የሆኑ ሽግግሮች አሉ። በብዙ መንገድ ይታያል። ጥልቅ የሆነ ፍልስፍናም ነው እና ዘመናዊነት ከቁሳዊ እና ከአስተሳሰባዊ መዋቅር ምን ይመስላል የሚለውን እናንሳና ዘመናዊነት ምን አይነት መልክ አለው? እንዴት ነው አንተ አሁን የምትገልጸው ዘመናዊነትን?
ምልከታዬን በእኔ ምልከታ ዘመናዊነት በጣም ብዙ ነገሮች አሉት። ቅድም እንዳልሽው ቁሳዊ ያለው እና አስተሳሰብን ይጨምራል። ቁሳዊ የምንለው ቴክኖሎጂ፣ የመሳሪያዎች የቴክኖሎጂዎች እድገት ሊሆን ይችላል። የአስተዳደር እድገት ሊሆን ይችላል። የህንፃዎች፣ የተለያዩ የቴክኖሎጂ ቁሳዊ የምንለው አለባበስ ሊሆን ይችላል። ይሄ የሚታየው ቁሳዊ አካል አይደል የምንዳስሰው። ሌላኛው ደግሞ አስተሳሰባዊ የምንለው የአስተሳሰብ በፊት የነበረው አስተሳሰብ፣ አሁን ያለው አስተሳሰብ፣ በነገሮች ላይ፣ በህይወት ላይ፣ ስለ ትምህርት ያለው አስተሳሰብ፣ ስለ government ያለው አስተሳሰብ አለ፣ ስለ ቴክኖሎጂ ያለው አስተሳሰብ አለ። ስለዚህ ሁለቱን ያጠቃለለ ነው ብዬ አስባለሁ በእኔ እምነት።
የኔ ትውልድ አይደለ፣ ስለኛ ትውልድ ነው የምናወራው እና ዘመናዊ የሚባል ወጣት፣ ዘመናዊ የሚባል ማህበረሰብ አለና ያለፈውን ጊዜ ያለፈውን ትውልድ ብናነሳ በ60ዎቹ፣ በ80ዎቹ፣ በ90ዎቹ ስናስብ የሚመጣለን picture ኦች አሉ። የሚለብሱበት መንገድ፣ የሚያወሩበት መንገድ አለ። የጋራ ሀሳባቸው የጋራ ራዕያቸው ያሳኩት በዛን ጊዜ የነበሩ movement ኦች ምን ይመስላሉ የሚባሉት ነገሮች አሉና አሁን እኛ እዚህ ትውልድ ነን፣ የዚህ ትውልድ አካል ነን እና እዚህ ትውልድ ላይ ዘመናዊነት ምን አይነት ገጽታ አለው? ምን አይነት ቀለም አስተዋልክ አንተ በእኛ ትውልድ ላይ?
አዎ፣ ዘመናዊነት የሚገርምሽ እንደውም አንድ ጊዜ ትራፊክ መብራት ላይ ነው የነበርነው እና ትራፊክ መብራት ላይ አረንጓዴ በራ። ከዛ ያው መቼስ ተሻጋሪ ይቆማል አይደል? እግረኛ ይቆማል። ከዛ በጣም ብዙ ሰው አረንጓዴ እየበራ እያየ ገባ። በጣም እየበረሩ ነው መኪኖቹ። ከዛ እንደውም የዛ ሰዓት ነው በጣም እንደውም ያስታወሽኝ ዘመናዊነት ስትይ፣ okay ዘመናዊነት ማለት ይሄ አረንጓዴ መብራት ሲበራ ሲበራ መኪናው መሄድ አለበት፣ ቀይ ሲሆን ደግሞ እግረኛው መራመድ አለበት። ይሄንን ማወቅ ዘመናዊነት ነው ማለት ነው ብዬ አሰብኩኝ። ገብቶሻል? ዘመናዊነት የሚለውን ልክ ስትጠይቂ በቦታው ይለያያል። አሁን ለምሳሌ ይሄ የትራንስፖርት ከተማ ውስጥ እንዴት መንቀሳቀስ እንዳለብሽ ያለውን ትራፊክ ማብራት ምንድን ነው፣ ምን ብታረጊ በየት በኩል ብታረጊ ያሉትን ቴክኖሎጂዎች መረዳት ሊሆን ይችላል። በትምህርት ደግሞ በትምህርት ቤት ያለሽን አሁን ዘመናዊነት ዘመናዊ ትምህርት ምን አይነት ነው? ይሄ ያለፈበት ነው? አሁን ላይ ያለ እውቀት ነው? Already የምናውቀው ነው? አዲስ ነው ወይስ ጠቃሚ ነው የሚለውን በጤና ላይ ሊሆን ይችላል። ስለዚህ አንድ አውድ አይደለም ዘመናዊነት። ቅድም ብለሽዋል፣ በፋሽን ሊሆን ይችላል። በፋሽን ላይ በአለባበስ ላይ ያለን የድሮ አመለካከት ለምሳሌ ሰፊ ሱሪ ማድረግ ነበረ።
ሱሪ
ከዛ በኋላ እኛ የሆነ ጊዜ ሰፊ እናደርግ ነበረ። ከዛ በኋላ ጠበብ ያለ ያው እንደውም በተለምዶ ቃሪያ እየተባለ ይመስለኛል። አሁን ሴቶቹም ጀምሮታል፣ ወደ ሰፊው ተመልሷል። ስለዚህ እሱም በአለባበስ ወይ በ environment ወይ በ general በ physical ልታዩ ትችላለሽ። በጤና በኩል ደግሞ ስታዩ በፊት ጤናቸውን ለመጠበቅ የሚጠቀሙበት ምንድን ነው? ባህላዊ ሆስፒታል አልነበረም ሊሆን ይችላል። ወይ ሻይ በመጠጣት ወይ ይሄ ቅጠላ ቅጠሎችን በመጠቀም ሊሆን ይችላል። ወይ ራሳቸውን ሲያመቸው ቂቤ መቀባት ሊሆን ይችላል። አሁን ላይ ግን ፓናዶል ሊሆን ይችላል የምትጠቀሚው። ስለዚህ በተለያየ አውድ ነው የምናየው ማለት ነው። ልክ ዘመናዊነት ስትይ፣ ስለዚህ ልክ ስለ government ስታስቢ ምን አይነት government መሆን አለበት ብለሽ በፊት የሚባለው government በቃ ንጉስ ነው፣ ንጉስ አይከሰስ ሊሆን ይችላል። ከዛ በኋላ ደግሞ ህዝብን እንትን ያማከለ ከዛ ወይ ህገ መንግስት ያለው ምናምን እያልን ደግሞ ነገ free society ደግሞ ምናምን የሚል አስተሳሰብ ደግሞ ያሎች አሉ። ስለዚህ የተለያዩ ነገሮች ላይ ያለን አመለካከት፣ እነዚህ ነገሮች ላይ ያለን አመለካከት ትናንት የነበረና ዛሬ ያለው በጣም ይለያያል።
አሁን ዛሬ ያለው እዚህ ትውልድ ላይ ያለው በቴክኖሎጂ በፈጠራ ስራዎች ውጤት ነው። በዚህ ትውልድ በአባይ ግድብ ነው ባለው የጋራ ዓላማ የሚገለጸው፣ በሚለብስበት መንገድ ነው። በየትኛው መንገድ ምን አይነት መልክ ይዟል ትላለህ? ቀለሙ ምንድን ነው የዚህ ትውልድ?
አዎ፣ ቀለሙ የሚገርምሽ እዚህ ከመምጣቴ በፊት የተወሰኑ ጓደኞቼን ለመጠየቅ ዘመናዊ እኔ አሁን ዘመናዊ ነኝ እኔን ለማለት ምንድን ነው መስፈርቱ? ወይስ ምን አይነት ዘመናዊ ነኝ የምትሉኝ ምን አይነት ሰው ብሆን ነው ምናምን ሲል በአብዛኛው የመለሱልኝ የሚገርምሽ አካታች አይነት አስተሳሰብ ያለው ሰው፣ fair የሆነ፣ የእኔ ብቻ የማይል ሰው፣ የእኔ እኔ ነኝ ብቻ የማይል፣ fairness፣ ልክ ያንንም ልዩነትን የሚቀበል፣ እኔ ብቻ አይደለሁም ወይም እኔ ብቻ ልዩ ነኝ የእኔ ብቻ ይሁን የሚል ሳይሆን እዛ ጋር እከሌም አለ፣ እከሌ ራሱ አስተሳሰብ አለው፣ value አለው፣ belief አለው። ስለዚህ የኔን ብቻ ተቀበሉ፣ የኔን ብቻ አድርጉልኝ የሚል ሳይሆን የሆነ አካታች አይነት fairness አይነት አስተሳሰብ ያለው ሰው ዘመናዊ ነው፣ የዚህ ትውልድ ዘመናዊ ሰው ነው ብዬ ገልጸዋለሁ። ስለዚህ ነገሮች ያሉትን መልካም ጎኖችን እያጎላ፣ እያሳደገ፣ እያበለጸገ የሚሄድ ሰው አካታች ሰው ነው ወይም ዘመናዊ ሰው እንለዋለን የሚል ነው።
ዘመናዊ ሰው።
የሚገርምሽ በአብዛኛው ይህንን መልስ ነው ሲሰጡኝ።
አንተስ የእነሱን ሀሳብ ትጋራለህ?
አዎ፣ አንዱ ነው ብዬ አስባለሁ። እኔ ዘመናዊነት ሲባል best of የሚሆን፣ የራሱን best የሚሆን ሰው ዘመናዊ ነው ብዬ አስባለሁ። ስለዚህ በያለበት ባለንበት ነገር ጥሩ best ለመሆን ከሞከርን ግን we are the best፣ ከዛው best country፣ best world፣ አረ best family የመሆን እድላችን ከፍተኛ ነው ማለት ነው።
በያለበት ቦታ በየተሰማራበት ዘርፍ ላይ ነው። የእያንዳንዱ ሰው ድምር ሀገር ላይ ትልቅ ተጽዕኖና ውጤት ስለሚፈጥር ማለት ነው።
በትክክል።
ዘመናዊነትን ስናነሳ በተቃራኒው ባህላዊነት የሚል ሀሳብ አለና እኛ የራሳችን ማንነት አለን፣ ባህል አለን። እሱን ትተን ወደ ዓለም መጠጋት ወይ እዛ ያለውን culture መያዝ የለብንም፣ ወደዛ መሄድ የለብንም የሚልም ሀሳብ አለና ዘመናዊነት ከባህላዊነት ጋር የተጣላ ነገር አለ፣ የሚጣላ የሚጻረን ነገር አለው።
የሚጻረር ነገር ያለው አይመስለኝም። በምን መሰለሽ፣ አሁን በምን መልኩ እንየው መሰለሽ፣ እኔ የማስበው አንድነት ዘመናዊ ባህላዊ የሚለውን ነገር ጀጅ የምናደርገው እኔን ይጠቅመኛል ወይ፣ ቤተሰቤን ይጠቅማል ወይ፣ ሀገርን የሚጠቅም ነው ወይ፣ ዓለምን የሚጠቅም ሀሳብ ነው ወይ፣ ድርጊት ነው ወይ ብዬ በዚህ ሚዛን ብናየው ዘመናዊነት ከባህላዊ ከ culture ኡም ልንወስድ እንችላለን፣ ከቴክኖሎጂውም ልንወስድ እንችላለን ማለት ነው። ለምሳሌ ሞባይልን ውሰጂ። ሞባይል ለምን ይጠቅምሻል? ዓለም ላይ ያሉትን መረጃዎች communicate ለማድረግ፣ እዚያ አጠገብሽ ለሌለው ሰው ከሩቅ ሰው ጋር ለመገናኘት ይጠቅምሻል። የተለያዩ መረጃዎችን ልታገኝ ትችላለሽ። ስለዚህ የራሱ ጥቅም አለው። ልክ ግን ባህላዊ ጋር ደግሞ ስትመጪ እርስ በእርስ የምትነጋገሪው እርስ በእርስ መነጋገር አለ፣ ማውራት አለ። ነገር ግን ሞባይልን ሰው ማውራት እያለብሽ ወይ የታመመ ሰው ቁጭ ብሎ ነው እንበል ወይ አንቺም ብሎ ሀሳብ share ማድረግ እያለብሽ ግን ቁጭ ብለሽ ሞባይልን የምትጠቀሚ ከሆነ ምን ይሆናል ማለት ነው? በዛ ሰዓት ጉዳት ይሆናል ማለት ነው። ስለዚህ
ከዘመናዊነት ግን አሁን ዓለም እየሄደበት ካለው የዘመናዊነት መንገድ መራቅ ይቻላል? ወደዛ አለመግባት ይቻላል?
መራቅ ስንል እዛ ውስጥ ነው እኮ አይደል? ዘመናዊነት ማለት ዓለም ላይ ያለ ነገር ነው። ስለዚህ እኛ እዛው ዓለም ውስጥ ነን። ስለዚህ ያንን ነገር ተቀብለን በሚገባው መልኩ መቀበል ነው እንጂ እዛ ውስጥ መሆንሽ አይቀርም። በተለያየ መልኩ አንቺ ጋር ይመጣል አይደል? ፋሽኑ ይመጣል፣ ቴክኖሎጂ ይመጣል። እኛ እንደ ሰው፣ እንደ ወጣቶች፣ እንደ ማንኛውም ሰው አይምሮ አለን። አይምሮ ደግሞ የተለያዩ መረጃዎች ይደርሱታል። በቴሌቪዥን በተለያየ መልኩ መረጃዎች ይደርሱናል። ከሌሎች የሚለየን ምንድነው? እኛ filter እናደርጋለን። ምንድነው? ወንፊት እናጣራለን። ስለዚህ ያን የማጣራት reasonable reasoning በተለያየ መልኩ ያንን መረጃ አጣርተን የሚጠቅመናል፣ ይጎደናል። ገብቶሻል? ወደ ተግባራዊ ከመውሰዳችን በፊት ያንን አይምሯችን ተጠቅመን ወይም ሰዎች የሰጡንን ወይ ቴክኖሎጂ የሰጠንን፣ ምናልባት እኮ ቴክኖሎጂ የማይሆን ባህል ወደ አንቺ ሊያመጣ ይችላል አይደለም? የማይጠቅሙ culture ኦችን በተለያየ አንቺ ጋር የማይደርሰው። አሁን ትልቁ challenge ያለብን የዚህ ትውልድ የቴክኖሎጂ የመረጃ ዘመን ነው። በጣም ትልቁ challenge መረጃ እንዲሁም ሊጠቅመን ነበር አይደል የሚገባው፣ ግን ጥሩ መጥፎ፣ የሚጠቅምም የማይጠቅምም ባህል ሊሆን ይችላል፣ ንግግር ሊሆን ይችላል፣ አስተሳሰብ ሊሆን ይችላል። እነሱንም አብሮ ይዞ ይመጣል። ገብቶሻል? የዚህ ትውልድ ዘመናዊ የሆነ ዘመናዊ ነው የምንለው ወጣት ወይም ትውልድ ግን ምንድን ነው? ጥሩንና መጥፎ ለይቶ ወይም ይጠቅመኛል አይጠቅመኝም የሚለውን ከቴክኖሎጂው፣ ከአስተሳሰቡ፣ ከ culture ኡ ለይቶ የሚጠቀም ማለት ነው። በቃ ይሄ ነው define የማደርገው። ስለዚህ ይሄ ያለበለዛ ግን ምን ይሆናል? የሌላ ማንነት የማይጠቅመንን ማለት ነው፣ የሚጎዳንን ነገሮች፣ የሚጎዳንን ባህሪ፣ የሚጎዳንን culture፣ ባህል ልንማር እንችላለን ማለት ነው። ስለዚህ በዛ ዓለም ውስጥ እስካለን ድረስ ቴክኖሎጂ ከዛ ልንርቅ አንችልም። ግን ስንቀበለው አብሮ ሲመጣ በተለያየ ምክንያት ይመጣል። አይምሯችንን ተጠቅመን filter አድርገን ወይም አጣርተን የሚጠቅመንንና የሚጎዳን፣ ተማሪ ከሆንን የሚጠቅመንና የሚጎዳን ለይተን ለመጠቀም መሞከር ነው እንጂ ልንሸሸው አንድ ልንርቀው ላንችል እንችል አይመስለኝም።
ልንርቀው የምንችለው ጉዳይ አይደለም ማለት ነው። ዘመናዊነትን ስናነሳ እንግዲህ አንድ ቁሳዊ በሆነ መንገድ ራሳችንን ለማሳየት ከምንገልጽበት መንገድ አንዱ ፋሽን ነው እና ቀደም ባለው ጊዜ የተለያዩ የፋሽን style ኦች፣ አልባሳቶች፣ ጌጣጌጦች ነበሩ። ትውልዱ ራሱን የሚገልጽበት መንገድ ነበረ እና በዚህ ትውልድ ላይ ዘመናዊ ማንነትን በምን መንገድ ነው የተገለጸ ያለው? ምን አስተዋልክ አንተ? እንዴትስ መገለጽ አለበት?
አዎ፣ ዘመናዊነት ያው ከዓለም እኛ የምንወስደው በአብዛኛው ዘመናዊነት አሁን ሲገለጽ ያየሁት ይሄ መጥፎ መጥፎ ሆናል አይደለ? አይጠቅመንም። ግን already ያየነው ነገር ለምሳሌ ሙዚቃ ላይ ያየነው ሊሆን ይችላል፣ ፊልም ላይ ያየነው፣ ሌላ ዓለም ላይ ያየነው ነገር ልክ እዛ ጋር ስለተደረገ ብቻ ለእኔ ይሆነኛል፣ ከኔ ጋር የሚሄድ ነው የማይሄድ ነው ሳንል ብዙ ነገር ወስደን በቃ ይሄ እኮ ሌላ ዓለም ያለ ነገር ነው፣ ይሄ ስላለ እነሱ እንደዚህ የሚያደርጉት ስለሆነ እኛም ይሄን ነገር ማድረግ አለብን። ስለዚህ ያንን ፊልም ላይ፣ ቴሌቪዥን ፊልም ላይ፣ ሙዚቃ ላይ፣ ሌላ ዓለም ላይ የሚታየውን ነገር እዚህ ጋር ማድረግ እንደ ዘመናዊነት ጥሩንም መጥፎውንም ማለት ነው። ገብቶሻል? ስለዚህ ምንድን ነው በአብዛኛው ያስተዋልኩት ሁሉንም ጥሩንም እንትኑንም አድርጎ ሌላ ዓለም ስላለ ብቻ ወይም ከኛ በኢኮኖሚ የተሻሉ አገሮች ላይ ብቻ ያ ነገር ስላለ ከነ ቆሻሻው ከነ ምኑ አምጥተን እዚች ጋር ልክ ከነዛን ስላረግን እንደነሱ ስንታይ ዘመናዊነት አይነት የሆነን ይመስለናል ማለት ነው።
ስለዚህ ትውልዱ ምን አይነት ዘመናዊ ማንነትን develop ማድረግ ነው ያለበት? ምን አይነት ጉዳዮች ላይ፣ ምን አይነት ዘመናዊነቶች ላይ ትኩረት ማድረግ አለበት?
Reasonable መሆን አለበት። Reasonable የሆነ ማንነትን እንደ መገለጫ ማየት አለበት። ምክንያቱም ብዙ መረጃዎች ወደሱ ይመጣሉ። የተለያዩ መረጃዎች ወደ ውስጥ፣ የዓለም የመረጃ ዘመን ስለሆነች የተለያዩ መረጃዎች ይመጣሉ። ያንን ለይቶ የመለየት አቅም፣ evaluate አድርጎ ትክክል ነው አይደለም፣ ይጠቅመኛል አይጠቅመኝም የሚለውን ነገር ለይቶ የሚጠቀም rational ትውልድ as human፣ ሌላ ሰዎች ሌላ አመለካከት እንዳላቸው፣ የራሳቸው እይታ እንዳላቸው ያንን መገንዘብ፣ ምክንያቱም ከሰዎች ጋር ነው የሚኖረው፣ ለብቻው ሊኖር አይችልም። ስለዚህ የተለያዩ ሀሳቦችን ተቀብሎ ግን ያንን ለማስተናገድ ዝግጁ የሆነ፣ ለመነጋገር ዝግጁ የሆነ ሰው፣ መልካም መልካም የሆኑ ገጽታዎችን በተለያየ መልኩ የሀገሩም ሊሆን ይችላል፣ የራሱም ሊሆን ይችላል። ከመጥፎ ይልቅ መጥፎ እንዳለ ነው አይደል? ግን መጥፎን ገጽታ ግን አጉልተሽ አታሳይም፣ ምክንያቱም አይጠቅምሽማ። ስለዚህ በተቻለ መጠን ግን ጥሩን ገጽታ ለማሳየት መሞከር ከራስ ጀምሮ ምርጡን። እኔ አሁን ራሴ ነኝ ሲል አንድ ሰው ራሴ ነኝ፣ ራሴን ሆኛለሁ ሲል መጥፎ ራሱን አይደለም ማሳየትና መሆን ያለበት፣ አሪፉ ምርጡ ማንነቱን ነው ማሳየት ማጉላት ያለበት። ስለዚህ ምርጡን የሀገሩን ነገር፣ ምርጡን የቤተሰቡን ነገር፣ ምርጡን የዓለሙን ነገር ወይም የራሱን ነገር አጉልቶ ማሳየት አለበት ብዬ አስባለሁ።
ዘመናዊነትና ምክንያታዊነት እንዴት ነው በእኩል ገጽ ለገጽ መሆን የሚችሉት? እንዴት balance ማድረግ ይቻላል ሁለቱም?
ዘመናዊነት ስንል ቁሳዊውም ነው ብለናል አይደል? አስተሳሰቢውም ብለናል አይደል? አስተሳሰቡም ሲመጣ፣ ቴክኖሎጂውም ሲመጣ፣ ይሄ ቁሳዊውም ነገር ሲመጣ የሚቀበልበት የሚያይበት መንገድ ነው matter የሚያደርገው። ይጠቅማል።
ፋሽንም ሊሆን ይችላል የተለያየ ያንን።
ፋሽንም ሊሆን ይችላል። እኔ እንደውም የሚገርምሽ ልክ የተቀደደ ሱሪ ፋሽን ተብሎ ይመጣል አይደል? በጣም የሚገርምሽ የሚመስለኝ እኔ ፋብሪካ ልክ ሲሰሩት የመጀመሪያ ጊዜ ልክ ሙሉ ጂንስ አለ አይደል? ለምሳሌ ሙሉ ጂንስ እንውሰድ፣ ያልተሰፋ ነው እና ልክ ሙሉ ጂንስ ማለት ምንም የተቀደደ የሌለው ማለት ነው። ልክ እሱን ሲሰሩ ፋብሪካ ላይ ሲሰሩ የሆነ አንዱ ጂንስ እንዲህ ተቀደደባቸው። የማስበው ነው የምነግርሽ፣ ሀሳብ የምትጋሪኝ እንደው ይመስለኛል እና ልክ check ሲያደርጉት አንዲ ተቀደደ። ከዚ ለምን ፋሽን ብለን እቺ በቃ ስለተቀደደች ፋሽን ብለን ለምን አንሸጣትም። ከዛው መጽሔት ላይ ምናምን እናስተዋውቃለን። የሚተዋወቅበት ምናምን ስናስተዋውቅ በቃ ፋሽን ነው ብሎ ሰው ይከተላል። ለእኛም ደግሞ እቺ ክር ትቀንስልናለች ምናምን ወጪያችን የቀለም ምናምን ብለው አስበው የሚልኩ ነው ይመስለኝ። እና ያንን ነገር የምትቀበይበትን አሁን ለምሳሌ ላልወደው ይችላሉ አይደል? ፋሽን ነው ብለው ሊያመጡ ይችላሉ። ግን እኔ ካልተመቸኝ የሆነ የተቀደደ ልብስ የሚመስለኝ ከሆነ ያንን ነገር እኔ የማይበት መንገድ ነው ማለት ነው። ስለዚህ
በዘመናዊነት ውስጥ ደግሞ ራስን ማጣት አስፈላጊ አይመስለኝም። ምክንያቱም ኢትዮጵያ ሲባል፣ ኢትዮጵያውያን ሲባል የራሳችንን ባህል አለን፣ ቋንቋ አለን፣ የምንገለጥበት መንገድ አለና ይሄንን ደግሞ ከራሳችን አልፎ በዓለም አቀፍ ደረጃ እናስተዋውቃለን። ሌሎችንም ስቦ የሌሎችንም ቀልብ ስቦ መጥቶ ማወቅ መሞከር የሚፈልጉት ጉዳይም ስለሆነ ከራስ ማንነት የራስ culture አለ፣ ደግሞ በዓለም ደረጃ ደግሞ የሚመጣው የዘመናዊነት ያለባበስ፣ ያነጋገር፣ የሙዚቃዎች በጣም ብዙ ነገሮች እናያለን እና ሁለቱን ሀሳቦች ነው እንዴት እናስኬዳቸው ከራሳችን ማንነትና ዘመናዊ ማንነት ያልኩ ለዛ ነው። የራሳችን ባህል አለን፣ ማንነት አለን። ዘመናዊ የሆነው ዓለም ደግሞ የሚሄድበት የሚከተለው መንገድ አለና እነሱን ነገሮች እንዴት ነው የምናስታርቃቸው ነው?
አዎ፣ የምናስታርቃቸው በምን መሰለሽ? በአስተሳሰባችን ነው። ከውጭ የሚመጣው ነገር በሙሉ ወይም ከሌላው ዓለም የሚመጣው ነገር በሙሉ ትክክል ነው ብለን ከተቀበልን ምንም ማጣጣም አንችልም። በሙሉ ይሄ ባህል ጠቃሚ የሚለውን ባህላችንን፣ አለባበሳችንን ምናምን እነሱ ራሱ ብታሳያቸው እንደነሱ ስላልጎላ ነው እንጂ ብናሳያቸው እነሱ ዘመናዊ ብለው የሚቀበሉት ሊሆን ይችላል። አለባበስ አይደለ? ሀገራችን ላይ የተለያዩ ሰዎች አሉ አይደል? ከኛ ሀገር ጫማ፣ ልብስ የተለያየ ወደው እንደ ዘመናዊ እንደ ፋሽን የሚያሳዩበት እንደ ፋሽን የሚለብሱበት ዓለም አለ። የዓለሙን የዘመናዊ ዓለም ብለን የምናስበው ለዛ ነው። ዘመናዊ የምንለው ያከራክራል ያልኩሽ ለዛ ነው። ምሁራን ራሱ የሚከራከሩበት ነገር ነው። ስለዚህ ግን እኛ ግን ዘመናዊ ብለን የምናስበው ከውጭ የሚመጣውን ነገር ብለን ነው አሁን discuss እያደረግን ያለ ነው ማለት። ስለዚህ ከውጭ የሚመጣ ዘመናዊ ብለን የምንቀበለውን ነገር የእኛን ሊያስጥለን አይገባም። ስለዚህ የእኛን ማንነት ሳንጥል ከዛም ጥሩን ከዚህኛውም ጥሩን ወስደን ሁለቱን ለራስና ለሀገር በሚጠቅም መልኩ የሚያደርግ ሰው፣ የሚያከናውን ሰው በዚህ መልኩ ማጣጣም ይችላል ማለት ነው።
ስቱዲዮ ስለመጣህ እንደነዚህ አይነት ቆንጆ መልካም የሆኑ ሀሳቦችን ስላወራን በጣም ደስ ብሎኛል። በጣም አመሰግናለሁ በድጋሚ።
የዛሬ የኔ ትውልድ ፕሮግራማችን ይህን ይመስል ነበር። የዛሬ ትኩረታችን እንግዲህ የነበረው ዘመናዊነትና ፋሽን ላይ ነው። አብራችሁን ስለነበራችሁ በጣም እናመሰግናለን። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እዚህ ላይ ያላችሁን ሀሳብና አስተያየት በ social media ገጾቻችን ብታካፍሉን ደስ ይለናል። ቅድስት ተክላይ ነበርኩ። ሰላም።